ተመልካቾቻችን እንኳን ለመስቀል በዓል በሰላም አደረሳችሁ ማለት እንፈልጋለን። እንግዲህ መስቀል ወደ ደቡብ በተለይ ጉራጌ አካባቢ በደንብ እንደሚካሄድ ታውቃላችሁ። ቤተሰብ ዘመድ ለመጠየቅና በዓልን አብሮ ለማክበር፣ ከዛ ባለፈ ደግሞ ወደ ሰሜኑ አካባቢ ወደ ትግራይ በደንብ ይካሄዳል። በተለይ ደግሞ ወደ አዲግራት ማለት ነው። እና ዛሬ የአዲግራት ጥህሎ ሲባል ብዙዎቻችሁ ትሰማላችሁና በተለይ ለየት ባለ መልኩ ደግሞ ለመስቀል የሚዘጋጀው የአዲግራት ጥህሎ ምን ይመስላል እና ደግሞ በአዲግራት መስቀል እንዴት ይከበራል፣ በአጠቃላይ በትግራይ መስቀል እንዴት ይከበራል ብለን እዚህ ኬርሴሞ ሬስቶራንት መጥተናል። የአዲግራት ጥህሎን እየሰራን እየቀመስን እንጨዋወታለን። አብራችሁን ቆዩ።
እንዴት ነሽ?
እንዴት ነሽ?
እግዚአብሔር ይመስገን። ለጊሳ እባላለሁ። የኬርሰሞ ምግብ ቤት ባለቤት ነኝ። እንኳን ደህና መጣችሁ።
እንኳን ደህና ቆየሽኝ። ዛሬ እንግዲህ የመጣነው ለመስቀል በዓል የሚሆን የአዲግራት ጥህሎ ለመስራትና በዛው ለመቅመስ ነው።
በጣም እናመሰግናለን። ወደ ቤታችን ስለመጣችሁ ስለ መስቀል በዓል ሽፋን ለማድረግ በጣም እናመሰግናለን። እንግዲህስ በዚሁ ባለሙያዋ አለች የምትሰራውና እሷ ጋር ላስተዋውቅሽ አይደለም?
አዎ ደስ ይለኛል።
እሺ፣ አብረን እንሂድ።
እንግዲህ እስቲ በልቼ የማላውቀውን ጥህሎ ዛሬ ሰርቼ ልብላ።
ያው ወጡ ይሄኛው ነው።
ስልሱ ማለት ነው።
አዎ። ያው ትንሽ የሰራው ነው የጠበቅሽና።
ቶሎ አይደርስም ማለት ነው። ጊዜ ይፈልጋል።
አዎ ጊዜ ይፈልጋል። ይሄ ትንሽ ደቂቃ ምናምን ይወስዳል።
እሺ፣ ስለዚህ ወደ ጥህሏችን እንሂድ።
አዎ።
እሺ፣ ምንድን ነው የሚያስፈልገን? አሁን?
ያው ይሄኛው ነው እንትን ዱቄቱ ይሄኛው ነው።
ዱቄት።
አዎ።
የምን ዱቄት ነው ይሄ?
ይሄ በሶ።
በሶ።
አዎ።
እሺ፣ ማንኛውም አይነት በሶ፣ ቤታችን በሶ የምንበላው አይነት?
አይደለም፣ አይደለም፣ እሱ ይለያል። ይሄ ግን በእንትን ነው። ይሄ ፍርዝዝ ይላል ትንሽ።
ትንሽ የተከካ አይነት።
አዎ።
ኦ አዎ፣ አንቺ አልበሰለም።
አዎ።
አልደቀቀም ማለት ከነ
አዎ፣ አልደቀቀም። ድቅቅ ካለ አይሆንም።
ኧረ ከነ አሰሩ ነው ይሄ የሚሆነው።
አይ አሰሩ ሳይሆን አሰር የለውም።
አሰሩ ይፈተግና?
አዎ ይፈተግና ከዛ መጀመሪያ ትኩስ ውሃ አለ። ከዛ የሆነ ባንድ ነገር አድርገሽ ይሄ እንትኑ ማለት ነው። በጣም አዎ ገብሱ ማለት ነው።
ገብሱን ማለት ነው።
ወፍራም ነው፣ ተመርጦ ነው የሚገኘው። ከዛ ይሄ እንትን በአንድ ነገር ታስገቢዋለሽ እና ውሃ ለብ ሲል ታደርጊዋለሽ። ከዛ 30 ደቂቃ ትጠብቂዋለሽ።
ከዛ ይዘፈዘፋል ገብሱ።
አዎ።
እሺ።
ከዛ ትንሽ በጥርስሽ ትንክስ ታደርጊዋለሽ።
የሚታኘክ ነገር ሲሆን
ከዛ አይተሽ ይጠላል።
እሺ።
ከዛ ይጠላልና ትንሽ ይደርቃል። ማታ አድርቀሽ ታድሪያለሽ።
እሺ።
ከዛ እንትን የሆነ እንትን አለ መቁለያ።
ይቆላል ገብሱ።
አዎ፣ ይቆላል።
እሺ።
ከዛ በደንብ ይቆላልና ብዙ አይበስልም። ከዛ ተቆልቶ ይወጣል።
እሺ።
ከዛ ሲወጣ ደግሞ ይፈተጋል ደግሞ።
አሰሩ እንዲወጣ ማለት ነው።
አሰሩ ሲወጣ ማለት ነው። ከዛ አሰሩ ደግሞ እንትን ይላል ይወጣል ማለት ነው። ከዛ
እንደዚህ ትንሽ ተከክቶ ይፈጫል ማለት ነው።
አዎ፣ ይፈጫል።
Wow፣ እሱ ነገር እንዳያርብሽ።
ይሄኛው።
እሺ። ስለዚህ ምን ያህል ነው የምናደርገው?
በዚህ ትንሽ ውሃ እዚህ ታደርጊያለሽ። አይ በቃ።
እሺ። ለምን ያህል ነው ዛሬ የምንሰራው? ሶስት ሰው፣ አራት ሰው?
መጨመር እንችላለን።
እያየ ነው ማለት ነው።
አይ በአንድ ላይ ነው የምንቦካው። ትንሽ ይሄ እንዳይር አድርጉለት ነው። ውሃ ላሳይሽ እኔ መጀመሪያ።
ማብኳት ነው አይደል?
አዎ።
ማብኳትማ አይጠፋብኝም።
ይኸው አብኪያ ታዲያ።
እሺ። እኔ እኮ ሌላ የምትጨምሪው ነገር ካለ ብዬ ነው የምጠብቅሽ።
በደንብ እንትን።
ወይ ጉዴ፣ ወይ ጉዴ! የአዲግራት ጥህሎ ሲባል እንሰማለን እንጂ እኔ በግሌ እሰማለሁ እንጂ በልቼም ሰርቼም አላውቅም። እሺ።
እንዳይጋጉልብሽ ተለ ተለ ነው የምታደርጊው።
ኧረ።
ይጋጉላል።
ሓድሽ ዓመት ብሒቱ ፋና ብርሃን።
ከጓጎለ taste ኡ ጥሩ አይመጣም ማለት ጣዕሙ።
መች መች ነው የሚበላው አሁን ጥህሎ?
ይሄ ከ6 ሰዓት ነው የሚበላው፣ ምሳ ሰዓት ማለት ነው።
ቀን ቀን ምሳ ሰዓት ብቻ? ቁርስ ላይ ቢበላ ምን ይሆናል?
ቁርስ አይ ያለሽ አይደለም፣ ምሳ ሰዓት ነው እዚህ የምፈለገው እንጂ ቁርስ ሌላ ነው የምፈልገው በእኛ በባህላችን ማለት ነው።
ባህሉ ባህሉ ምሳ ሰዓት ላይ ነው የሚበላው።
አዎ አዎ።
ትንሽ ጨምሪ እስቲ መሰለኝ። አንቺ አዲግራት ልጅ ነሽ?
አዎ።
መች ነው ወደዚህ የመጣሽ?
እኔ አሁን ቅርብ ጊዜ 6 ወር ምናምን ሆኖኛል።
እንደዛ ነው የሆነሽ?
አዎ።
ዛሬ እንግዲህ የምንሰራው ለመስቀል የሚሆን የአዲግራት ጥህሎ ነው።
አዎ።
ለየት ይላል ለመስቀል የሚሰራ።
አዎ አዎ።
ምን አይነት ነው? ምኑ ነው የሚለየው አሁን ለመስቀል ሲሰራ?
ለመስቀል ይሄ ባህላችን ነው። መስቀል ቢባል በጥሉ ነው የሚታወቀው።
በጥህሎ መስቀል ሲባል በቃ በጥህሎ።
አዎ። አዎ፣ በጥሎ ነው የሚታወቀው።
አቦኮስ ብዬ ማውራት አልችልም። እሺ፣ ለምን ያህል ሰዓት ነው የሚቦካው?
ውሃ 30 ደቂቃ 20 ደቂቃ ምናምን ይበቃሻል።
ይታሻል?
በጣም ነው የሚታሸው።
አቀልጂ።
አዎ።
ወይኔ መሞቴ ነው። 20 30 ደቂቃ።
አዎ።
እሺ፣ ውሃ እየተጨመረ ይታሻል።
አዎ። ውሃ ጠብ እያልሽ በራስሽ ትንሽ እንዳታበዢበት።
ወይኔ ጉዴ። እሺ አምጪ በቃ እኔ ልስራ። እንዳ ከዚህ እንትን እንዳይ
አዎ።
በዛ በዛ።
አዎ፣ ችግር የለውም። አዎ።
እሺ፣ አሁን አንቺ ወጣት ነሽ።
አዎ።
አዲግራት ብትሆኚ በዚህ ሰዓት መስቀልን እንዴት ነበር የምታከብሪው?
መስቀል ያለ ቤተሰቦች ነው የሚመጣው።
ሁሉም ቤተሰብ ይመጣል ወደ ቤት።
አዎ። አዎ አዎ።
እሺ።
ከዛ ምሳ ሰዓት ሲሆን ይሄ ጥሎ ይዘጋጃል። ሁሉም ነገር ይሄ ወጥ ይዘጋጃል። ከዛ አንድ እንጀራ አለ በሰሃን እንትን ተነጥፊለት ማለት ነው፣ እንዳይታዘዝ ማለት ነው።
እሺ።
ከዛ ይሄ አንድ ሰው ሆኖ ይሰራል።
በኋላ ላይ ከጥህሎን ሰርተን ስንጨርስ የምናየው ነው የሚሆነው።
አዎ። አዎ።
እሺ።
ይሄ መጀመሪያ በጣም እንትን ማበረድ አለብሽ።
20 ደቂቃማ ላሽ አልችልም እኔ። ወይኔ እጄ ገና ከሆኑ ደከመኝ። 20 ደቂቃ መሆኑን ሳስብ ይዤልኝ።
ይላልሽ።
እሺ፣ ቢያንስ እሱን አግዥኝ እንጂ።
አዎ።
አሁን ብዙ ሰዎች ጥህሎ ሲባል ስጎ በቃ ስልሱ የሚበላበት፣ ጥህሎ የሚበላበት ስልስ በጣም ነው የሚጣፍጠው ይባላል። ከምን ከምንድን ነው የሚሰራው
አዎ። ይሄ
ስልሱ?
ስልስ ሽንኩርት ምናምን አይገባበትም። ይሄ ሽንኩርት ምናምን አይገባበትም።
እሺ፣ ምንድን ነው ያለው?
ይሄ በስልስና ዘይት አድርገሽ በጣም ታሸዋለሽ።
ምንና ምን?
ዘይትና በርበሬ በጣም ታሸዋለሽ።
እሺ።
በማይወቅ አድርገሽ ማለት ነው።
አሀ፣ ድልህ እንደምንለው ማለት ነው።
አዎ ድልህ ማለት ነው።
እሺ።
ከዛ ትንሽ ይቦካል። አንድ ቀን ምናምን።
እሺ፣ ይቦካል።
አዎ።
አሀ፣ ዛሬ ዘይቱና በርበሬው ታሽቶ አንድ ላይ አንድ ቀን ያድራል።
አዎ። አዎ ያድራልና ከዛ እንትን ወጥ ላይ ስትሰሪ በደንብ ትቀሪዋለሽ።
እሺ።
ከዛ በኋላ ከተቆላ
አሀ፣ በደንብ ይበስላል ነው።
ስጋ አዎ፣ በደንብ እስከሚበስል ማለት ነው ትቆያለሽ። ከዛ ስጋ ታስገቢዋለሽ።
ስጋ ይገባበታል።
አዎ።
እሺ።
ስጋው ደግሞ በደንብ ብስል ብሎ በደንብ ይበስላል።
አንቺ እጄ ቀላ።
አይ ስላለመድሽ ነው። ይሄ ትዝታ ያለው ይሄ ብዙ ሰው ሆነሽ ቤተሰብ እንትን ሆነሽ ይሄ ከጠላ ጋር እንትን ይሆናል። ይሄ ከበላሽ ጠላ መኖር አለበት።
ምን አይነት ጠላ?
ጠላ አለ አይደለ?
አዎ።
አዎ።
አይ የአዲግራት ጠላ ለየት ይላል ሲባል ስለሰማሁ ነው።
አዎ፣ ጠላ አታውቂውም?
ጠላንማ አውቃለሁ፣ ግን የአዲግራት ጠላ ሲባል ደግሞ ለየት የሚል መስሎኝ ነው።
አዎ። አዎ ለየት ይላል። አዎ እንደዚህ አይደለም። ግን ከዚህ ጋር የሚቀርበው ማለት ነው።
እሺ፣ ጥህሎ ካለ ሁልጊዜ ጠላ አለ።
አዎ ይሄ ትበያለሽ አይደለም? ከዛ በጠላ ነው ይሄ የሚሄደው።
የምታወራርጂው ማለት ነው። ኦ የሚፈጨው።
አዎ።
ኦ እሺ።
ይሄ በልተሽ ማለት ነው እሱ ነው።
ሰው ምግብ በልቶ ውሃ እንደሚጠጣው እናንተ ጥህሎ በልታችሁ ጠላ ነው የምትጠጡት።
አዎ። አዎ አዎ በእኛ በዚህ ነው የሚታወቀው።
ደስ የሚል ባህል ነው።
እኔ እናቴ ስትሰራው በጣም ነው የሚከብደኝ የነበረው።
ጥህሎ
አዎ በጣም ነው የሚከብደው።
እናቶች ሲሰሩት ምንድን ነው ለየት የሚለው?
አዎ። ይሄ አሁን ውሃ ከበዛው ምናምን ምንም እንትን አይልም። ወይ ደግሞ አዎ።
እንደዚህ ማድረግ ማድቦልቦል ይከብዳል ነው።
አዎ።
እሺ።
ቆይ ላሳይሽና
እሺ።
እንደዚህ ውሃ ታደርጊያለሽ።
እኔ ታዲያ በምን አቅሜ ነው እንደዚህ ማረገው?
ወይኔ እኔ አድሬበታለሁ በይኛ በእናትሽ።
እንደዛ ታደርጊያለሽ። ከዛ ራሱ ነው የሚዘራው። አይሽም።
ተስፋ ቆረጥኩ።
አይ ስላለመድሽ ነው እንጂ ቀላል ነው።
እንደምንም ብዬ ከዚህ ስራ ለማምለጥ እየሞከርኩ ነበር፣ ግን ያው 30 ደቂቃ ስለሆነ የሚፈጀው ላመልጥ አልቻልኩም።
ይሄ ራሱ ማለት ነው።
በጣም smooth እየሆነ መጣ።
አዎ።
ያስታውቃል እየደረሰ እንደሆነ ወዝ ኖረው አይደል?
ወዝ አለው። አዎ።
ከመስቀል ውጪ ጥህሎ መች መች ነው የሚቀርብ?
ሰርግ አለ። ሰርግ ይሄ ከሌለ ሰርግ አይደለም በእኛ ማለት ነው።
እውነት?
አዎ።
ሰርግ በቃ እሱ ግዴታ መኖር አለበት።
አዎ፣ ይሄ ግዴታ መኖር አለበት። ይሄ ከሌለ ሰርግ አይደለም ማለት ነው። ይሄ ግዴታ መኖር አለበት።
እሺ።
ከዛ አሁንም ሰብ እንትን ሲመጣ አዎ፣ እንግዳ ምናምን ሲመጣብሽ በዚህ ነው።
ሌላስ? ሰው ሲመጣ እንግዳ።
ጥሎ በጣም ፈልገው ሰው ይመጣል እዛ።
ጥህሎ የሚፈልግ ሰው በቃ አዲግራት ይመጣል። አሁንማ ጥህሎ የሚፈልግ ሰው ከመብዛቱ የተነሳ እኮ አዲስ አበባ መጣችሁ እናንተ። ስለዚህ በጣም የተለየ የአዲግራት ባህላዊ ምግብ ነው። ለእንግዳ የሚቀርብ፣ ለሰርግ ጊዜ የሚቀርብ የክብር ምግብ ነው የሚባለው አይደል? በተለምዶ አይደለ? አሁን ጥህሎ ተሰርቶ ቢያድር ምን ይሆናል?
ውይ ይበላሻል፣ ይበካል። አሁን ትንሽ ደቂቃ ከጠበቅሽው ይሄ ተሰርቶ አይደለም ያለው፣ ተሰርቶ ከተጨረሰ አንድ ሰዓት ምናምን ከቆየ ራሱ ይበላሻል።
እውነትሽን ነው።
አዎ።
ስለዚህ አሁን ተሰርቶ አሁን መቅረብ አለበት ማለት ነው።
አዎ።
ተመጋቢ ሲመጣ ነው በቃ እንደሚመጣ እርግጠኛ ስትሆኚ ነው ታዘጋጅ።
እንደ fresh። አዎ።
ይኸው እሷ አንድ 5 ደቂቃ ካሸችው በኋላ በጣም የተለየ አይነት እጅ ላይ ራሱ በጣም የላላ አይነት ስሜት ፈጥሯል። ስለዚህ እየደረሰ ነው ማለት ነው። እንግዲህ እኔ እንደሰራሁት እንዳትቆጥሩት፣ ባለሙያ ነች የሰራችው። በአጋጣሚ ሆኖ የአሁኑ መስቀል አርብ ዕለት ዋለ አይደለ? የጾም ማባያ አለው።
የጾም አለ እኮ ይሄ ግን የጾምና ይሄ አይገናኝም።
ጣዕሙ።
አዎ፣ ጣዕሙ ምንም።
ስጋ ሲኖረው ይጣፍጣል።
አዎ፣ ስጋ ሲኖረው ቅቤ ምናምን ስላለ።
አሀ፣ ብዙ ቅመማ ቅመሞች ነገሮች ይኖሩታል። እስቲ አንቺ እንደሞከርሽው ፈጠን ለማድረግ ልሞክር። አለቀ። ተመልካቾቻችን ጥህሏችን ደርሷል፣ ማባያ ስጎውም ደርሷል። ስለዚህ የሚቀረን እንግዲህ አቅርቦ መመገብ ነው ማለት ነው። ለየት ያለ የአመጋገብ ስርዓት እንዳለው ታውቃላችሁ ብዙዎቻችሁ ብዬ አስባለሁ። የጥህሎ የሰራችሁ ሴት ነች እያዘጋጀች ጥህሎ ለተመጋቢዎቹ የምታቀርበውና ደስ የሚል ነገር አለ። እሱንም አብረን የምንካፈል ነው የሚሆነው። አብራችሁን ቆዩ። አሁንም ተመልካቾቻችን እንግዲህ የአዲግራት ጥህሎ አዘጋጅተን ጨርሰናል። እዚህ ለምግብነት ቀርቧል። እኔ ገና ዛሬ ለመጀመሪያ ጊዜ ልቀምሰው ነው። ከአጠገቤ ያለው እንግዳ ግን ብቻዬን ከምበላና ብቻዬን ከምቀምሰው የአዲግራት ተወላጅ የሆነ እና በደንብ ደግሞ ባህሉን የሚያውቅ እንግዳ አግኝቻለሁ እዚህና ከእሱ ጋር ትንሽ ቆይታ እያደረግን በዛውም ስለ ትዝታዎቹ ስለ መስቀል አከባበር እያወራን ምንቆይ ነው የሚሆነው። አሁንም አብራችሁን ቆዩ። እንዴት ነህ? ሰላም ነው? እስቲ እንተዋወቅ መጀመሪያ።
እሺ፣ ሹም ባህር እባላለሁ።
እሺ።
ከተማ አዲግራት ተወላጅ ነኝ።
እሺ።
ያው ጊዜው አሁን እዚሁ ነው ያለሁት።
እሺ፣ እንዴት አየኸው?
በጣም ደስ ይላል። ጥሩ ነው። ያው ከአቀራረቡ ሁሉ ያው ባህሉን የተከተለ ጥሩ የሆነ አቀራረብ ነው ቀርቦ ያለ እስካሁን።
እሺ፣ ጥሩ ነው። ልክ ነን?
ትክክል ነው። አዎ።
እሺ።
ጥሩ ነው።
ይዘን ስንመጣስ የሚቀድምና ወደኋላና ወደፊት የሚሆን ነገር ካለው ድንገት እኔ አሁን ዝም ብዬ ነው ይዤ ስመጣ የነበረው።
አዎ፣ አሁን ትክክል ነው። ይዞታውን ትክክል እንዳለ ሆኖ ለምሳሌ ይሄ ሽንጣር ተብሎ ይጠራል።
ሽንጣር።
ሽንጣር ይባላል።
እሺ።
ይሄ ደግሞ መብረያ ይባላል። መብረያ።
መብረያ።
መብረያ ይባላል።
ማብረጃ ማለት ነው።
አዎ፣ መብረያ ማለት ያው እዚህ መሀል ላይ ይሆንና ያቀዘቅዘዋል። ይሄ በጣም ስለሚያቃጥል ማለት ነው። ይሄ ያው ዝግን ነው። ስለዚህ እንጀራ ያው በማዕድ አመጣጡ ወይም ደግሞ አቀራረቡ በመጀመሪያ የሚቀርበው የሚመጣው የመጀመሪያ መሪ ሆኖ የሚመጣ እንጀራ። አዎ፣ ከፊት እንጀራ ይዞ ይመጣና እንጀራ ለብቻው መጥቶ እዚህ ሲቀመጥ ወጥ ይዞ ደግሞ የሚመጣ አለ። ተከትሎ ወጥ ይዞ መጥቶ ደግሞ እዚች ጋር ያስቀምጣታል። ከዛ በኋላ ጥህሎ ሽንጣርን የሚሰጥ የራሱ የቻለ አለ። ሰብስቦ ይዞ መጥቶ የሚሰጥ አለ ለማዕድ።
ለተመጋቢው።
አዎ፣ ለተመጋቢው ይህንን ይሰጣልና ሽንጣርን ከሰጠ በኋላ እሷን ጥህሎ ይዞ ከፊቷ ይመጣል። እሷ ከኋላው ትከተለዋለች። እሷ ይዛ የምትመጣ እችን ነገር ናት። እችን ነገር በእጇን ይዛ ነው የምትመጣ። ጥህሎ ይዞ የሚመጣ ከፊቷ አንድ ሰው አለ።
ወይ ጉድ!
ከዛ
ብዙ ነገር ነው ያፈረስነው።
እሷ ቁጭ እንዳለች ጥህሎውን ለእሷን ይሰጣታል። እሷ እችን ውሃውን ይዛች እጇን እንትን የምታደርግባት እዚህ ጋር ትቀመጣለች። ከዛ በኋላ እቺ መብረያ እዚች ጋር ትደረግና እሷ የተወሰነ ከጣለች በኋላ እዚህ ጋር ታስቀምጥና እችላችኋለሁ ወይም ትችልናለሽ፣ አዎ እችላችኋለሁ ካለች ይጀምራሉ መብላት።
አሀ፣ እኛ እየበላን ፍጥነቱ እሷ ደግሞ የምታዘጋጅበት።
እችላሉ ካለች በቻለችበት በዛ መሰረት ይበላል። የመጀመሪያ ለሷ ጦሎ እዚህ ጋር የምታደርገው ተደርጎ ባርኮት ወይም ደግሞ ምንድን ነው የሚባለው መባረክ ማለት ነው። እሷን ከተገኙ ቄስ፣ ካልተገኙ ደግሞ ትልቅ አባት የሆኑ ከዚህ ጋር በስመ አብ ተብሎ ካለቀ በኋላ እሷን ያስቀምሷታል። ከዛ ምግቡ ይጀመራል።
Wow፣ በጣም የሚገርም ህጎች ናቸው ያሉት። እውነት መጀመሪያ ላይ ያሉት ሰፊ ናቸው። እኔ ባለማወቅ ብዙ ነገሮችን አፍርሻለሁ። በእርግጠኝነት ይቅርታ ጠይቃለሁ። ስለዚህ አሁን እንዴት ነው የምንጀምረው ማለት ነው?
አሁን ምን ይደረጋል? የሽንጣሮቹን እንዳለ ይለቀምና ይሄ እንትን ብለን ያደረግነው ነው። ከዛ እሷን እዚህ ጋር እንትን ማድረግ ትጀምራለች። ከዚህ ደግሞ እንትን እናደርጋለን። ወደዚህ እንደዚህ ይደረጋል።
ይሄ ህልበት ነው ብላኛለች።
ህልበት ይባላል። ህልበት ማለት ያው በወተትም የሚሰራ አለ፣ በውሃም የሚሰራ አለ። እና ይሄን እንዲደረግና መሀል ላይ ከዛቺ ድቁስ ትባላለች።
ድቁስ ምንድን
ድቁስ ማለት እንግዲህ ሴቶች ነው የሚያዘጋጁት። ከጥቁር አዝሙድ ምናምን ምናምን ነው አይደለ? ከጨው ከጥቁር አዝሙድ ከምናምን ተቀምማ ነው የምትሰራ።
ብዙ አይነት ቅመሞች አንድ ላይ።
ብዙ አይነት ቅመሞች ነው። ከጨው ለየት ትላለች ማለት ነው፣ ቅመም ስለሚበዙባት። ከዛ እዚህ ጋር ትደረጋለች። ማባያ ናት እቺ።
ጉድ፣ ቅመም የበዛበት ነገር ነው። እሺ።
አዎ፣ እቺ ትደረግና እሷ አሁን ጥህሎውን እንትን እዚህ ጋር ምንድን ነው የሚባለው ማስቀመጥ ትጀምራለች። ከዛ እችላችኋለሁ ብሉ ትላለች። መበላት ይጀምራል።
እሷ ስትፈቅድልን ነው የምንበላው።
ማለት እየጣለች እያለች ትችልናለሽ። አዎ፣ አሁን ለምሳሌ እኔና አንቺ ብቻ ሳይሆን ብዙ ሰው ነው፣ ቢያንስ በአንድ ማዕድ ከ9 10 ሰው ነው የሚቀመጠው።
ኦ፣ ስለዚህ ለሁሉም አዘጋጅታ መጀመሪያ ላይ እሷ ጋር እስኪ ማቋረጥ ስለሌለበት ማለት ነው።
አዎ። ስለሌለበት ትችያለሽ፣ አዎ እችላለሁ ካለች ይጀመራል። ግን በአብዛኛው ጊዜ በእኛ ሀገር አልችልም የምትል ሴት የለችም። ለምን? ልምዱም ስላላቸው ፍጥነት አላቸው። ከዛ ግምት ወስደህ ትችላለሽ፣ አዎ እችላለሁ፣ ቀጥሉ። ምግብ ተባርኮ እሷ የመጀመሪያ ትቀምሳለች። ከዛ ምግቡ ይቀጥላል ማለት ነው።
ስለዚህ አሁን መጀመር ትችላለች ማለት ነው እሷ።
አዎ፣ አሁን እዚህ ጋር ማስቀመጥ መጣል ትችላለች።
እሷ እያስቀመጠች እኛ ሌላ ጨዋታ እንጫወት።
እሺ።
ለመስቀል ወደ አዲግራትም ይኬዳል አይደል? ቤተሰብ ይሄዳል።
አዎ፣ ግዴታ ነው። ግዴታ።
እስቲ ስለሱ ንገረኝ። ለበዓል ወደ አዲግራት የሚኬድበት።
አዎ፣ ትክክል ነው። አሁን በአዲስ አበባ የሚታወቁ ሁለት ሀገሮች ናቸው፣ ማለት ሁለት ስቴቶች፣ ትናንሽ ስቴቶች ወይም ደግሞ ክልሎች፣ ለምሳሌ ትግራይና ጉራጌ። ጉራጌ በመስቀል ጊዜ ካልሄደ በቃ የሆነ ነገር ይባላል። ትግራይም እንደዚሁ። አሁን ትግራይ ብትሄጂ አሁን አዲግራት ከተማ ሰው ማሳለፊያ ታጣያለሽ።
በአሁኑ ሰዓት ሁሉም ነው የሚሄደው። መስቀል በአመቱ ሌላ አመት በዓል ብዙ value አይሰጠውም። አዎ፣ መስቀል ግን የተለየ ነው እዛ። አሁን ለምሳሌ አዲግራት ሄደሽ ጥህሎ ብቻ አይደለም። ከአዲግራት ትንሽዬ ወጣ ስትይ ደግሞ ኢሮብ የሚባል አለ፣ ግዕዝም የሚባል የሚበላበት ሰዓት አሁን ነው።
ግዕዝም የምግብ አይነት ነው።
ግዕዝም ማለት የምግብ አይነት ነው። ግዕዝም ማለት ያው ኢሮብ የሚባሉ አሉ። ከአዲግራት ትንሽ ኪሎ ሜትር ወጣ ብለህ ማለት ነው። እና እነሱ ደግሞ ግዕዝም የሚባለው የሚበላበት ሰዓት አሁን እነሱ ጋር አሁን ጊዜ ነው። እና በዛ በመስቀል ጊዜ ግዴታ እንደምንም ብለህ ሌላ አመት በዓል እንኳን ሳትሄድ ስትቀር መስቀል መሄድ ግዴታ ነው።
Wow፣ በጣም ደስ ይላል። ታዲያ አንተ በዚህ ሰዓት ምን ትሰራለህ እዚህ?
እኔ አጋጣሚ ሆኖ በተለያየ አይነት ስራ ሳልዘጋጅ ስለቆየው፣ ማለት ካለኝ የስራ ሁኔታ የሚሄድበት ፕሮግራም ሳልይዝ ስለቀረሁ ነው እንጂ አሁን ወንድሞቼ ምናምን ምናምን እንዳለ ጓደኞቼ ምናምን ግዴታ ከዚህ እዛ ሂዶ እዛ ሆኖ እየደወሉልኝ still now እስካሁን ድረስ እየደወሉልኝ አሁን ደርሰናል፣ አሁን ገብተናል፣ ይኸው እንዲህ ወደዛ ወደዚህ እያልን ነው ምናምን ነው።
ሄደዋል?
አሁን ወደ ቤተሰብ በግ ይዘህ ነው የምትሄደው። ከዛ ከተማ በግ ይዘህ ወደ ቤተሰብ ትሄዳለህ።
ባዶ እጅማ አይገባም አይደለ?
አይገባም። ስለዚህ አሁን ትልቅ በዓል ተብሎ የሚታወቀው መስቀል ነው። በጉራጌም በትግራይም አንድ አይነት እንትን ነው ያላቸው።
ጉዞ ወደ ቤተሰብ ነው።
ወደ ቤተሰብ መስቀል ጊዜ አሁን ጉራጌ እዚህ ብዙ አታገኝም። በአሁኑ ወደ መስቀል እየደረስን ነው።
አዎ፣ ጭር ይላል ከተማው።
አዎ። ትግራይም በቃ መርካቶም አሁን ብዙ ጊዜ ገብተሽ አሁን ከዛሬ ጀምረሽ እስከ መስቀል ድረስ እዛ ትግሬ ብዙ አታገኝም። የተወሰነ በተለያየ አይነት ስራ ምክንያት የቀረ ካልሆነ በስተቀር በቃ ግን በጣም ነው የሚሰማህ። እዛ የምታሳልፈው በህብረት ነው የምትበላ። እንደዚሁ ጥህሎ ይቀርባል፣ ጠጅ አለ፣ ጠላ አለ። መርጠህ ነው የምትጠጣ፣ መርጠህ ነው የምትበላ። ያው እዛም የሚቀርበው ህጉና ደንቡን ተከትሎ በጣም ደስ የሚል ድባብ ነው የምታገኘው እዛ።
እንደ ጥህሎ ለማን ለማን ነው የሚቀርበው?
ጥህሎ አሁን ለማን ተለይቶ የሚቀርብበት ሁኔታ
ከመስቀል ውጪ?
ከመስቀል ውጪ አሁን ለምሳሌ በጣም በብዙ የሚያዘወትሩት ትላልቅ ሰዎች ናቸው። ትላልቅ ሰዎች ናቸው። ጥህሎ ማለት ያው በቃ ከጤና አኳያ ጥሩ የሆነ ጤና ነው የሚሰጥህ። ያው በሶ ተበጥብጦ ይጠጣል አይደለ? ጥህሎ ደግሞ በእንደዛ አይነት ነው የምትወስጂው። Specially በብዛት አሁን የሚጠቀሙበት ትላልቅ ሰዎች፣ ቄሶች ምናምን አሁን ቁጭ ብሎ የሆነ ጉዳይ ሲኖር እነሱ በጣም ይጠቀማሉ። ወይም የተለያየ ቤት አሁን የትልቅ ሰውዬ ያሉበት ቤት ጥህሎ አይጠፋም። ጠላና ጥህሎ አይጠፋም፣ ይሰራል። ሁለተኛ ደግሞ አንድ የረሳኋት ነገር ምንድናት? አሁን ጥህሎት እነዚህ ትላልቅ ሰዎች እቺ እንደዚህ ይወጓታል። ሲወጓት ተመታለች ወይ ስትሰራ እንዲህ
በደንብ ታሽቷል ወይ?
አዎ፣ በደንብ ታሽተዋል ወይ አልታሸም፣ እንደዚህ ወግቶ ያውቋታል።
እውነት?
ትላልቆቹ ማለት ነው። ስለዚህ ይሄ አልተመታም። በደንብ ካልተመታ ደግሞ ሆድህ ይነፋሃል። ስለዚህ ይሄ አልተመታም፣ ከተመታ ደግሞ አይ ጥሩ ነው ያለ የሚባልበት ሁኔታ ደግሞ አለ።
Wow፣ በጣም ይገርማል። መስቀል እናንተ ጋር ከጥህሎ ባሻገር እንዲሁ ጠቅለል ባለ መልኩ እንዴት ነው የሚከበረው?
እዛ የሚከበረው አሁን መስቀል በአንድ የሆነ ወጣ ያለ ከቤት ወጣ ብለህ ወይም በ group ሆነ ቤተሰብ family ማለት አሁን እኔ፣ አንቺ፣ እሱ፣ እሷ እንደዚህ ተሰብስበን አንድ በሬ ይታረዳል። ብዙ ነን ማለት ነው። በሬ ይታረድና በሬውን እዛ በምጣድ እንትን እየተቆላ ቅቤ ከብቶቹ ምናምን ይቀባሉ፣ ጆሮ ምናምን ይደረጋል። ለራስህም እንደዚሁ ትቀባለህ እና በሬውን እዛ እየተጠበሰ ሲበላ ነው የሚውለው ቀን ሙሉ። የሚያልፍ ሰው ድንገት ካገኘ ና ብለህ ይዘህ በልቶ ነው የሚሄደው። ጠግቤያለሁ ቢል ቀምሰህ ሂድ ግዴታ ነው።
የደስታ ቀን ነው።
ስለዚህ በእንደዚህ አይነት ታሳልፈዋለህ። ትንሽ የ family ከሆንክ ደግሞ አንድ በግ ይገዛና በጉም እዛው ትጨርሰዋለህ። እንደዚህ አይነት ነው ያለው።
እሺ፣ ታዲያ አሁን ትችይናለሽ?
እንደዚህ ይደረጋል።
እየተባረከ ነው። እሺ፣ መጀመሪያ ለሷ እንዴት ነው? ቆንጆ ነው። እሺ፣ ስለዚህ እኛ መቀጠል እንችላለን አሁን ማለት ነው።
የመጨረሻ።
ሁለት ጊዜ። እሺ፣ በጣም ለመጀመሪያ ጊዜ ጥህሎ፣ የአዲግራት ጥህሎ ትንሽ እኔ አግዤ ከብርሃን ጋር የሰራነውን ልቀምስ ነው።
እንደዛ ነው የሚለው።
ምን እንደሚል እኔ እንጃ። መጀመሪያ ከዚህ ነው። እሺ፣ ከዛ እኔ ቀይ ነገር ብዙ እወዳለሁ እና
እንደዚህ አድርገሽ እችን ማንከባለል።
አሀ፣ ሙሉ እንዲይዘው።
አዎ።
እሺ፣ ወይኔ ጉዴ።
አይዞሽ። አሪፍ ነው።
አዎ፣ ቆንጆ ነው። የሆነ የማውቀው ምንም taste የለም። ለየት ያለ ነገር ነው። እሺ፣ በአንድ ይከብዳል ትንሽ።
አሪፍ ነው።
አሪፍ ነው። ኦ፣ በተለይ ሶሱ በጣም ይጣፍጣል።
ይሄ እንትኑ
ስልሱ በጣም ይጣፍጣል።
አዎ።
እሺ፣ እንግዲህ በዓል ሁልጊዜ ይበላል፣ ይጠጣል፣ ጨዋታ አለ፣ ደስ የሚል ነገር አለው። አዲግራት እያለህ ወይ ከዚህ ደግሞ ወደዛ እየሄድክ በዓል ስታከብር ከአይምሮክ የማይጠፋው ነገር፣ ሁልጊዜ የማትረሳው ነገር ምንድን ነው? ትዝ የሚልህ መስቀል ሲባል?
መስቀል ሲባል ያው በአመት አንዴ አይደለም የምንሄደው። በአመት አንዴ ስንሄድ ጓደኛህ ለአመት ያክል ጠፍቶብህ የነበረ ድንገት በተለያዩ ወይም ስልክ ሊጠፋው ይችላል ምናምን፣ እዛው በዛን ሰዓት ታገኘዋለህ። እዛን ሰዓት አብረህ ተገናኝተህ፣ አብረህ በልተህ፣ አብረህ ጠጥተህ፣ ተጫውተህ፣ ጨፍረህ ነው የምትለያየው። ችቦ ይለኮሳልና በየበሩ ወይም በየግቢህን ትለኩስና አንድ ላይ ሆነህ ሰብሰብ ብለህ ከጓደኞች ከበህ እንደዚህ 20 30 ሆነህ ተሰብስበህ አንድ በግ ታርዶ ግማሹ ጠብሶ ያመጣል። ያለውን ነገር እየበላህ እየጠጣህ ታነጋዋለህ እስከ ጠዋት ማለት ነው።
ደስ ይላል።
እሱን ደስ ይልሃል።
ችቦ ስትል ምን ትዝ አለኝ መሰለህ? የመስቀል ደመራ የምናውቀው አለ በ16 የሚደረገው። ከዛ በኋላ የመስቀል ችቦ የሚበራው በእለቱ ከደመራ ሲመለስ በየቤቱ የሚበራው ማታ ላይ ነው። አዲግራት መቼ ነው የሚበራው?
ጠዋት ነው የሚበራ። እስከ 4 ሰዓት ላለ ያልቃል።
ችቦ ማብራት ስነ ስርዓቱ ጠዋት 4 ሰዓት ያልቃል።
ጠዋት እስከ 4 ሰዓት ያልቃል ማለት ነው። ተባርኮ ምናምን ቄሱ እንትኑ ገብቶ ባርኮ ያለውን ነገር ይለኮሳል። ያው ያለው ግርግሩ እስከ 4 ሰዓት፣ ጠቅላላ እስከ 4 ሰዓት ያልቃል።
ከዛ በኋላ ወደ ቤት ይመለሱና ደግሞ ጥህሎ መመገብ ነው የሚሆነው።
በቃ ጥህሎ፣ ከዛም ብትመለስ ጥህሎ ነው የሚመጣ። ያው የሚናፍቀን እሱ ነዋ። ስለዚህ ጠላውና ጥህሎ እዛን ሰዓት ቤት ስትመለስ ግዴታ እሱን ይቀርብና ድብን አድርገህ ትበላለህ። ቁጭ ብለህ ያለውን ጨዋታውን ምናምን ይቀልጣል። ከዛ
ደስ ይላል በጣም። እሺ፣ እንዴት አየኸው ታዲያ የዛሬ የእኛን ሙያ?
የዛሬ በጣም ደስ ይላል።
ጥሩ ነው።
ወጡ በጣም ይጣፍጣል። ያው ሀገሬ ያለው ነው ያለው ያክል ነው የተሰማኝ።
እዛ ባትሄድም እንግዲህ እዚህ ጥህሎ
እዚህ አግኝቻለሁ።
እሺ፣ እንኳን አደረሳችሁ ማለት ትችላለህ ለመስቀል።
እሺ፣ አመሰግናለሁ። በመጀመሪያ በአዲግራት ከተማ የሚገኙ እህቴ ኢየሩሳሌም፣ ወንድሜ ጽጋቡ፣ ሳሙኤል፣ ተመስገን፣ አከቦም እዚህ አዲስ አበባ ነው። ቅዱስ የወንድሜ ልጅ አለ። በቀጣይ ደግሞ መንደሬ ወይም ሰፈሬ በሙሉ ስላልመጣሁ ይቅርታ ይደረግልኝ ብዬ መጠየቅ እፈልጋለሁ። በዛም ሰላምታ ይድረሳችሁ። በተለያየ ሀገር ከሀገር ውጭም ከሀገር ውስጥ ያላችሁ የኦርቶዶክስ ሃይማኖት ተከታይ በሙሉ እንኳን ለብርሃነ መስቀሉ አደረሰን። የሰላም፣ የፍቅር፣ የጤና፣ የእድገት ያርግልን ለማለት እፈልጋለሁ። አመሰግናለሁ።
ብርሃንዬ፣ በጣም ደስ የሚል ነገር ነው። ወጡ በጣም ይጣፍጣል። ቆንጆ ነገር ነው እስካሁን የተመገብነው። መብላታችንን እንቀጥላለን። አንቺ ግን የምታስተላልፊው መልእክት ካለ፣ እንኳን አደረሳችሁ ማለት ከፈለግሽ ቤተሰቦችሽን።
ለበዓል ለመስቀል አዲስ ዓመት በተለይ ለእናቴና ለአባቴ ለመስቀል ስላልሄድኩ ይቅርታ ጠይቃለሁ። የእናንተ ደግሞ እንኳን አደረሳችሁ።
እንኳን አብሮ አደረሰን።
ይበቃናል። ይሄን ያህል ከሰራሽልን ምን ጨርሶ አይመስለኝም ሳስበው።
አራ ሲጣፍጣችሁ ትጨርሰዋላችሁ።
እሺ፣ እናመሰግናለን።
እንግዲህ እኛ እናመሰግናለን በጣም።
ውይ ጥያችሁ ጠፋሁ አይደለ? ተመቻችሁ?
አዎ፣ እኛማ ተመችቶን ሰርተን በልተን።
በእውነት?
አዎ፣ ከሱ ጋርም ትንሽ ቆይታ አደረግን። ነይ እንጂ ቅመሽው እየሰራሁትን።
እሺ። ራስሽ ነው የሰራሽው?
አላየሽም?
በጣም ጎበዝ ነሽ።
ሞክሬያለሁ።
በእውነት?
ብዙ ነገርሽን ያንቺ ልጅ ነች የሰራችልን፣ ግን ያው ለመስራት ሞክሬያለሁ።
በጣም ቆንጆ ነው።
እውነት?
እውነት።
እሺ።
ከልጅቷ ምንም በማይተናነስ ነገር ነው እውነት ከእሷ ጋር ሆነሽ ማለት ነው።
ኧረ እሷ ነች የሰራችው። በጣም ነው የሚያደክመው እውነት። ማለት እኔ አሁን ትንሽ ይሄ ደቂቃ ነው፣ እሷ ነች ብዙ ነገሩን የሰራችው፣ ግን እኔ እጄን አመመኝና መለመድ አለበት መሰለኝ። ሁልጊዜ መልመድ አለብሽ ድካም እንዳይሰማሽ። እኔ እጄን በጣም አመመኝ እያልኩኝ ነበረ። አንቺ እንደው የመስቀል ትዝታ ካለሽ በዓሉ ትግራይ ውስጥ የሚከበርበት መንገድ እንዴት እንደነበር ብትነግሪኝ ደስ ይለኛል።
እሺ፣ አመሰግናለሁ። እናንተም ስለመጣችሁ በጣም እናመሰግናለን። እንግዲህ ለእግረ መንገዴም እንኳን አደረሳችሁ ለመስቀል በዓል፣ ለሁሉም ለመላው የኢትዮጵያ ሕዝብ ለመስቀል በዓል እንኳን አደረሳችሁ ማለት እፈልጋለሁ። መስቀል ትውስታ እንግዲህ ወደ ጥህሎ ስንሄድ ትግራይ ላይ በልዩ ሁኔታ ልዩ ቦታ በአዲግራት አጋሜ ነው የሚታወቀው። መስቀልን ስላነሳን ነው እንጂ ትላልቅ ፕሮግራሞች ሲደረጉ፣ ሰርግ ሲደረግ የሚዘጋጀው ምግብ ጥህሎ ነው በክብር የሚዘጋጀው። ያው እንዳየሽው ይሄ ብዙ process ይወስዳል እንጂ እህሉ ዝም ብሎ ገብስ ተብሎ የሚዘጋጅ አይደለም። ለጥህሎ የሚሆን ገብስ በጣም ቆንጆ አዲስ የሆነ ያልከረመ መወፈሩ ምኑምም ታይቶ ነው የሚዘጋጀው። ሙያም በሚመለከተው ነው የሚዘጋጀው እና ዝም ብለን አዲስ አበባ ላይ አምጥተን አይደለም። አሁን ለምሳሌ እኛ የምንጠቀመው ወይ ከአዲግራት ወይ ከውቅሮ ነው የምናስመጣው። እኔ አሁን የማስመጣው ከዛ ነው።
የተዘጋጀውን በሶ ማለት
አዎ፣ እንጂ እዚህ ላይ ቆልተን እንደዚህ እናድርጎ ቢባል ያው ሙያውን ትንሽ ሊስት ይችላል በሚለው ማለት ነው። ለንጽህናው ለኳሊቲው ሲባል ማለት ነው።
እሺ፣ በጣም ደስ ይላል።
ስለዚህ እየበላን
እንብላ። እሺ።
እንብላ። እንዴት ቻልሽው? ስጋውን ለማግኘት እንዴት እየሞከርሽ ነው?
እንዲህ ጠበቅ
አሀ፣ ስክት ነገር ኦ እንደዚህ መደረግ አለበት።
ስጋውን አግኝተሻል? አዎ፣ ጎበዝ፣ ጎበዝ ነሽ።
ጎበዝ ነኝ።
ጎበዝ ነሽ። እንዲያ ያው ሊጡ ነው በራሱ ስጋው የሚያገኘው ቀስ አድርገሽ እንጂ እንጨቱ አሁን ለምሳሌ ደረቅ ስለሚሆን ስጋውን ላይዘው ይችላል።
እሺ፣ በጣም ራሱ
ሊጡ ግን አድርገሽ በሊጧን አድርገሽ ቀስ አድርገሽ ማጣበቅ ጠበቅ አድርገሽ ስጋውን ታገኛለሽ።
ማጣበቅ ነው።
ይሄው እኔ አገኘሁት ማለት ነው። እንዴት ግን አገኘሽው? ጣዕሙ እንዴት አቃጥሎሻል ወይ?
በጣም ቆንጆ ነው። በጣም አሪፍ ነው። አያቃጥልም። እኔ እንደውም ለሚያቃጥሉ ነገሮች ብዙም አልነበርኩም፣ ግን ሳየው ያምራል ምናምን እና ደስ ይላል። በልቼዋለሁ። ቆንጆ ነው።
አይ ስጀምር እንደ ባህሉም ስንወስደው ይሄ እንትን ሲሰራ፣ የጥህሎ ስልስ ሲሰራ፣ የጥህሎ ወጥ ሲሰራ ድልህ ተሰርቶ ነው የሚሰራው።
ቅድም ብርሃን እየነገረችኝ ነበረ።
ነግራሻለሁ። ድልህ ነው የሚሰራው። ያሁን በርበሬ ትንሽ ወደ መቃጠል እንዳይሄድ ምናምን ተብሎ ትንሽዬ እንደ ሽንኩርት ምናምን እናስገባለን እንጂ ድሮ ምንም ነገር አይገባበትም። በደንብ በርበሬ ቀይ ሽንኩርት ያለበትን በርበሬ ተዘጋጅቶ በደንብ ተደርጎ ተለውሶ የራሱ ቅመም ተደርጎ ቁጭ ይደረጋል። እንትኑ ነው የምትሰሪው፣ በቃ በድልህ ነው የሚሰራው። ከዛ በኋላ ይህን እንዳየሽው ደግሞ እንዳያቃጥል እንዳይለበልብሽ በዛ ላይ ማባያውም ስለሆነ ከባቄላ ከራሱ ከበሶ ነጭ ሽንኩርት በደንብ ይደረግበታል። ሰናፍጭ ይደረግበታል። ከዛ ፍስክ ከሆነ የፍስክ ነው almost ብዙ የሚበላ እርጎ ይደረግበታል። ከዛች ደግሞ ድቁስ የምትባለው ከላይ የምትነሰነሰው ጥቁር አዝሙድ ተፈጭቶ ማለት ነው።
በጣም ጥሩ። እሺ፣ እኔ ለመጀመሪያ ጊዜ ስቀምሰው በጣም ነው የወደድኩት። ደስ ይላል። በእርግጠኝነት ደግሞ ደጋግሜ ስመገበው እንደምወደው እርግጠኛ ነኝ። እንግዲህ የአዲግራት ልጆች የሆናችሁ በተለይ ትግራይ አካባቢ ያላችሁ በደንብ ታውቁታላችሁ ይሄንን ምግብ። እዚህ ያላችሁ መመገብ ከፈለጋችሁ ደግሞ ኬርሴሞ እየመጣችሁ ተመገቡ እንላለን። በጣም ነው የማመሰግነው ሁላችሁንም።
እሺ፣ በጣም እናመሰግናለን።
እጅግ አድርጌ አመሰግናለሁ።
እኔም በጣም አመሰግናለሁ። ያው የምግብ ቤትን ወክዬ እንትን ስል የጥህሎን ስናዘጋጅ አንደኛ የትግራይ ባህል በልዩ ሁኔታ የአዲግራት የአጋሜ ቢባልም ሁሉም ቦታ እንኳን ትግራይ ይቅርና ኢትዮጵያ ሙሉ ወይ ደግሞ ከኢትዮጵያ ውጭ ያለውን ራሱ ባህሉ እንዲታወቅ ነው የምንፈልገው። እንዲስፋፋ ደግሞ ያው እናንተ ስለመጣችሁ የሚዲያ ሽፋን ስለሰጣችሁ በጣም እናመሰግናለን። ደግሜ እንኳን አደረሳችሁ ለመስቀል በዓል ማለት እፈልጋለሁ።
እሺ፣ እናመሰግናለን በጣም ሁላችሁንም አመሰግናለሁ። ተመልካቾቻችን እንግዲህ የመስቀልን በዓል በማስመልከት በተለይ ደግሞ ለመስቀል ላይ በጣም ትግራይ ውስጥ በተለይ ደግሞ አዲግራት ውስጥ በደንብ የሚመገቡትን ጥህሎ ከነ አሰራሩ ጀምሮ ልናሳያችሁ ሞክረናል። ጥሩ የአዲግራት የመስቀል በዓል ትዝታዎችንም እንደሰማችሁ እርግጠኞች ነን። መልካም የመስቀል በዓል ይሁንላችሁ።
ሆሎ።